ውድ የእሁድ 6 ሰዓት የልቅናው YouTube channel ተከታታዮች እንዴት ነው? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ያው የተጠየቁ ጥያቄዎችን የሁለተኛ ዙር መላሾችን አራት ሰዎች ሁለቱን አንድና ሁለተኛ የወጡትን የ50 50 ብር ካርድ፣ ሶስተኛና አራተኛ የወጡትን ደግሞ የ25 25 ብር ካርድ እንሸልማለን። ስለዚህ በቀጥታ ወደ አሸናፊዎቹ ደውልና ምን እንደተሰማቸው ጠይቄ በቀጥታ ካርዳቸውን እንሞላላቸውና እንለያያለን ማለት ነው። ስለዚህ አብራችሁን ቆዩ። የመጀመሪያው አሸናፊ ላቃችሁ ይባላል ከአዲስ አበባ። እስኪ ልደውልለት።
Hello.
Hello፣ ጤና ይስጥልን።
አብሮ ይስጥልን።
ላቅሽ እንዴት ነህ?
እንዴት ነህ ልቅ?
እግዚአብሔር ይመስገን ሰላም ነው።
አለን አለን። እንዴት ነህ?
አለን። እንደፈከርክ አልቀረህም። ዛሬ የመጀመሪያው አሸናፊ ይሆናል።
ኧረ እባክህ።
እውነት።
ኧረ thank you በላይ በእናትህ ግባለት ነው።
ገባለት ነው እንግዲህ አንደኛ አሸናፊ ነው የሆንከው።
Thank you, thank you፣ አመሰግናለሁ።
እኔም ፕሮግራሙን ተከታትለህ አሸናፊ ስለሆንክ እጅግ በጣም ከልብ አመሰግናለሁ። በልቅናው የ YouTube channel ስም ያው የመለስከው ጥያቄ ምን እንደነበር እስኪ ታስታውሰኛለህ?
Okay፣ ጥያቄው የሚለው የመጀመሪያው የኢትዮጵያ ባንክ ማን ነው የሚል ነበር መሰለኝ።
ማን ነበረ ታዲያ?
Bank of Abyssinia ነው፣ አቢሲኒያ ባንክ መሰለኝ ይባላል የነበረው።
Bank of Abyssinia ወይም ደግሞ አቢሲኒያ ባንክ ነው የመጀመሪያው የኢትዮጵያ ቀዳሚው ባንክ ወይም ደግሞ ወደ ስራ የገባው ባንክ። ዛሬ ብዙ ቢሆኑም ጀማሪው እሱ ነው እና ፈጥነህ ስለመለስክ እጅግ በጣም ከልብ አመሰግናለሁ። ሁሌም ይህንን ፕሮግራም ትከታተል ዘንድ እና በ6 ሰዓት ሁሌ ፈጥነህ ተገኝተህ አሸናፊ ትሆን ዘንድ ምኞቴ ነው።
እንዴ ሁሌም እኔ ነኝ የማሸንፈው። ከአሁን በኋላማ ማንም እንትን አይለኝም፣ አጠገቤ አይደርስም።
እሺ፣ እስኪ እንግዲህ በሂደት የምናየው ይሆናል። እስኪ ለጊዜው የ50 ብሯን ካርድ ልንገርህና
እሺ።
ትሞላታለህ ማለት ነው። 26።
እሺ፣ ስንት?
26።
እሺ።
79 49 27 37 95 67።
Okay፣ 95 67።
አዎ።
እሺ፣ አመሰግናለሁ ወንድሜ።
እኔም አመሰግናለሁ ላቅሽዬ። ተሳትፎ ኃይለየን ሀሳብ አስተያየት ካለህ ብትነግረን ለፕሮግራማችን ትልቅ ግብዓት ይሆናል። ሁሌም ተሳተፍ። በጣም አመሰግናለሁ።
እሺ፣ ቻው።
እሺ ላቅሽዬ፣ መልካም ቀን። Okay፣ ላቃቸው ከአዲስ አበባ ካርዱን ወስዷል። አሁን ወደ ቀጣይ ዘመኑ ካሳ ከሞጣ ነው ዛሬም አሸናፊ የሆነ። ሳምንት ዕለትም የ50 ብር ካርድ የሁለተኛ መላሽ ሆኖ ተሸልሞ ነበር። ዛሬም የሁለተኛ መላሽ ሆኖ የ50 ብር ካርድ አለው። ስለዚህ እስኪ ወደ እሱ ልደውልለትና በቀጥታ ካርዱን እንሰጠዋለን ማለት ነው።
ጤና ይስጥልን። ነገን በጤና ጤና ይስጥልን። ነገን በጤና እንድንገናኝ የጤና ባለሙያዎችን ምክር።
Hello፣ ጤና ይስጥልን።
ጤና ይስጥልን።
ዜድ እንዴት ነህ?
እግዚአብሔር ይመስገን።
የእሁድ 6 ሰዓት ከልቅና YouTube channel የጥያቄና መልስ ውድድር ዛሬም ሁለተኛ አሸናፊ በመሆን የ50 ብር ካርድ ደርሷል።
አመሰግናለሁ።
እኔም በጣም ነው ማመሰግን። Actively ፕሮግራሜን እየተከታተልክ ነው እና በእውነት ከልብ ነው ማመሰግነው።
ደስ ይለኛል።
እስኪ ስለ መለስከው ጥያቄ አንዳንድ ነገር በለኝና በቀጥታ ወደ ካርዱ እንሄዳለን።
Of course ደስ ብሎኛል። እንደዚህ እንደ ጀማሪነት ደስ የሚሉ ፕሮግራሞች ነው እያዘጋጀ ያለው፣ ማለት በጉጉት እየጠበቅነው ነው።
በጣም አመሰግናለሁ።
እኔ ራሴ በጉጉት እየጠበቅኩ 6 ሰዓት ላይ ምናምን እንዲሁም ሱሰኛ እያረክን የ50 ብር ካርድ።
አይ ደስ ይለኛል። ወደፊት ወደ 100 እናሳድገዋለን። ሱሱ ነው፣ የማይጨምር ነገር የለም።
እሺ፣ ደስ ይለኛል። ለወደፊትም በ active ሊከታተልና ያለኝን ያለህን ፕሮግራም በደንብ እከታተላለሁ ብዬ አስባለሁ።
በጣም አሪፍ። እኔም አመሰግናለሁ።
የመለስኩት መልስ I think ኮሮናን ለመከላከል ነው የሚለው። የመጀመሪያው ከቤት ውስጥ መቀመጥ ነው ትልቁ እንትን።
Okay።
እንደ ሀገራችን ነባራዊ ሁኔታ ቤት ውስጥ መቀመጥ ከባድ ቢሆንም ግን በተቻለ መጠን አላስፈላጊ እንቅስቃሴዎችን መገደብ በጣም ወሳኝና ሕይወታችን ለወደፊት እንዲቀጥል የሚያደርግ ነገር ነው።
በትክክል።
ቀጣይ አልቻል ብሎ ከቤት ብንወጣ በራሱ እጃችን በሳሙና በደንብ መታጠብ እንዲሁም ሳኒታይዘሮችን መጠቀም፣ ማስኮችን፣ ርቀታችንን ጠብቀን እያንዳንዱን እንቅስቃሴ ማከናወን ተገቢና ወሳኝ ነው። ግን በአሁኑ condition ሀገራችን ላይ እንደዛ አይነት ነገሮች የተከናወኑ ነው ብለን አናስብም።
እንዴት ነው እናንተ አካባቢ ሞጣ ላይ አሁን አንተ የምትላቸው ነገሮች ማህበረሰቡ really ተረድቶት ራሱን እየጠበቀ ነው? እንደዚህ ከቤት አለመውጣቱ፣ ማስክ መጠቀሙ፣ ሶስት አራቱን አብሮ አለመጓዝ አለመቀመጡ እንዴት ነው? ምን ይመስላል? ምን ታዘብክ?
Of course ቅድም እንደነገርኩ በሀገራችን ነባራዊ ሁኔታ ቤት መቀመጥ የሚለው አብዛኛው ማህበረሰባችን ከእጅ ወደ አፍና daily ሰርቶ የሚመገብ ስለሆነ እሱ ትንሽ ከብዳል። ግን ርቀትን መጠበቅ በሚለው አብዛኛው ማህበረሰብ ርቀቱን ጠብቆ ይንቀሳቀሳል። ብዙም የታየ አይደለም፣ ብዙም አይደለም። ግን አንዳንድ ሰዎች ማስክ ሲጠቀሙ እንዲሁም ባንኮች ላይ፣ የመንግስት መስሪያ ቤቶች ላይ ሳኒታይዘር እና እጅ መታጠቢያ ምናምን ተደርጎ ታያለህ። ይህ አበረታች ነገር ነው፣ መቀጠል አለበት።
በትክክል።
እንደዚህ እንደ ሞጣ ማህበረሰብ ብዙም ተግባራዊ አድርጎታል ብዬ አልገልጽም።
ምክንያቱ ምን ይመስላል ግን? እንደው ሰፋ አደረኩት መሰለኝ እንጂ አሁን ሰው የግንዛቤ ችግር ነው፣ የ financial support ችግር ነው ወይስ እንደው በሽታው ይህን ያህል irrelevant ነው፣ የሚጎዳ ነገር የለውም ብሎ የማሰብ ይመስላል? እንደው የታዘብከው ምንድን ነው? ከጓደኛም ከማህበረሰቡ እንደው generalized የሆነ ነገር።
የግንዛቤ ችግር አለ ብዬ አላስብም። አብዛኛው ማህበረሰብ ስለ ኮሮና በተለያዩ ሚዲያዎች እውቅና ተፈጥሮለታል ብዬ ነው የማስበው። ነገር ግን ያንን እንትን ለማለት ወደ ተግባር ለመግባት አንደኛ ቤት ቁጭ በሉ ብትላቸው አሁን ቅድም እንዳሉት የማህበረሰባችን ሁኔታ ከባድ ነው። በዚህም condition እሱም ነው አንድ ትልቅ እንትን obstacle የሚሆነው ከቤት ላለመቀመጥ ከእጅ ወደ አፍ የሆነ ኑሮ እየመራን ቤት ውስጥ ለመቀመጥ ይከብዳል። Know-how አለው ማህበረሰቡ በትክክል። ግን ደግሞ አብዛኛው እንትን በዚህ ቤት በመቀመጥ whatever ምናምን ልንከላከለው አንችልም ብሎ የሚያስብ ነው ማለት daily እንቅስቃሴያችን ከተለያየ ማህበረሰብ ጋር ስለሚያገናኝን ፈጣሪያችን ይጠብቀን አይነት መልስ ነው የሚሰጥ።
Okay። Okay። እሺ
እሱ ትልቁ ችግር
እሺ፣ በጣም
እሱ ትልቁ ችግር ነው ብዬ ነው የማስበው። አመሰግናለሁ። እሺ።
እሺ ዜድ፣ በጣም አመሰግናለሁ። ሰፋ ያለ ማብራሪያ ነው የሰጠን። እንግዲህ እንዳልከው እግዚአብሔር ከዚህ ክፉ በሽታ ይጠብቀን። እስኪ እስክሪብቶ ያዝና ቁጥሯን ልንገርህና ሙላት።
እሺ፣ ንገረኝ።
26 67 34 51 60 21 78 78።
እሺ። 26 67 34 51 60 21 7። እሺ፣ thank you፣ በጣም ነው የማመሰግነው።
እኔም በጣም ነው ማመሰግን። ለፕሮግራሜ ትልቅ ድምቀት ሁነህ እየቀጠልክ ነው ያለው። ስለዚህ በርታ። ሀሳብ አስተያየት ካለህ ሁሌም ከስር comment ስር ማስቀመጥ ትችላለህ። እንዲሁ personally ም inform ብታደርገኝ ማስተካከል ያለብኝ ነገሮች ካሉ አስተካክላለሁ።
እሺ።
በጣም ነው የማመሰግን። በርታ ብያለሁ ዜድ።
እሺ፣ thank you፣ በጣም አመሰግናለሁ።
እሺ
እሺ፣ ሰላም ሁን።
እሺ፣ መልካም ቀን ዜድ። እሺ፣ አንደኛና ሁለተኛ የወጡ ልጆችን የ50 50 ብር ሽልማት ሞልተናል። አሁን በቀጥታ ሶስተኛ ወደ ወጣው ሰው እደውላለሁ ማለት ነው። መልስ ወደ ሶስተኛው አሸናፊያችን እንሄዳለን። ከሰሜን ሸዋ መልሰው መኮንን ነው አሸናፊ የሆነው። እስኪ በቀጥታ ልደውልለትና ካርዱን ሞላለው፣ ያሸነፈውን ጥያቄም ይነግረናል ማለት ነው።
ጤና ይስጥልን። ነገን በጤና እንድንገናኝ የጤና ባለሙያዎችን ምክር በሚገባ ተግባራዊ ያድርጉ። ኢትዮ ቴሌኮም።
Hello፣ ጤና ይስጥልን።
ጤና ይስጥልን።
ከልቅናው የዩቲዩብ ቻናል እሁድ 6 ሰዓት የመዝናኛ ጥያቄና መልስ ውድድር ነው ምደውለው። እንዴት ነህ መልሰው?
እግዚአብሔር
ሰላም ነው?
አለን አለን፣ ደህና ነህ?
ደህና ነኝ፣ ደህና ነኝ። ሰላም ናችሁ?
እግዚአብሔር ይመስገን። እስኪ ስላሸነፍከው ጥያቄ የምትለኝ ነገር አለ? የትኛውን ጥያቄ ነው ያሸነፍክ? ብዙዎቹን ነው የመለስከው። Check አድርገሃል?
አዎ ይመስለኛል። ያው ብዙዎችን ሞክሬያለሁ፣ ግን ብዙዎች የቀደሙኝንም እያየሁ ነበረ አጋጣሚ። እና እንትን የሚለውን ነው እኔ የሞከርኩ፣ እንትንና የቀደሙ የሚመስለኝ ማለት ነው።
Okay፣ ምን የሚለው ነው የመሰለህ?
የ first telephone creator የሚለውን wife ኡ ማናት የሚለውን ቀደሙ ይመስለኛል ከሌሎች አንጻር።
Okay፣ የስልክን አዎ፣ ስልክን፣ አዎ፣ በትክክል comment ኡን አይተዋል ማለት ነው። ስልክን የፈጠረው ሰውዬ ባለቤት ስም ማን ይባላል የሚል ነበረ።
አዎ፣ ያው አሌክሳንደር ግራሃም መለስ ትክክል ነኝ ብዬ አስባለሁ።
ቤል።
ያው እሱ የፈጠረው ነው። ባለቤቱ ደግሞ ማምብል የምትባል ነች እኔ እንደተረዳሁት።
ማብል ሀባርድ አዎ፣ በትክክል መልሰዋል። በነገራችን ላይ ይሄ ጥያቄ ሊያከራክር የሚችል ነገር አለው። ዊኪፒዲያ ላይ ሳየው አሌክሳንደር ግራሃም ቤል ሳይሆን ሌላ የእሱ የስራ አጋርም የፓተንት ጥያቄ አቅርቦ ብዙ ክርክር እንዳከራከረ እንትን የሚል ነገር አለ። ብሎ ብሎ ግን መጨረሻ ላይ እኔ የተረዳሁትኝ አሌክሳንደር ግራሃም ቤል እንደሆነ ነው እና ያው ባለቤቱም ማብል ሀባርድ እንደሆነች ነው ያገኘሁት።
Okay፣
እንግዲህ ባለኝ መረጃ የመለስከው በትክክል አንተ ነህ ብዬ ነው እንግዲህ ወደ አንተ የደወልኩት።
በጣም ጥሩ፣ ደስ ይለኛል።
በነገራችን ላይ ከዚህ ጋር እኔም በጣም ደስ ይለኛል። ከዚህ ጋር ተያይዞ አሌክሳንደር ግራሃም ቤል ሚስቱን ማንም ሰው አቆላምጦ እንደሚጠራው ሁሉ እሱም አቆላምጦ ሀሎ ነበር የሚላትና ልክ ወደ እሷ ሲደውልላት ስልኩ ይሰማሻል ወይ ብሎ ለመጠየቅ ሀሎ ብሎ ነበረ ያወራውና ከዛ ተነስተው ዛሬ ላይ በሚሊየን የሚቆጠሩ ስልክ ተጠቃሚዎች፣ ምን በሚሊየን በቢሊየን የሚቆጠር የዓለማችን ሕዝብ በሙሉ ሀሎ እያለ ነው ስልክ ልክ ሲደውል የሚገናኘውና በሱ ባለቤት የቁልምጥ ስም ነው communicate እያደረግን ያለ ነው ማለት ነው። Actively ተወዳድረህ አሸናፊ ስለሆንክ እጅግ በጣም ደስ ብሎኛል። ያው ሶስተኛ አሸናፊ ነው የሆንከው። ገብተህ check ማድረግ ትችላለህ። አንደኛና ሁለተኛ ሌሎች ልጆች ናቸው ያሸነፉ። ስለዚህ የ25 ብር ካርድ አሸናፊ ነህ። በሚቀጥለው የ50 ብር የ100 ብር አሸናፊ ትሆናለህ ብዬ ተስፋ አደርጋለሁ። እስቲ ቁጥሯን ልንገርህና
እሺ፣ ቁጥሯን እሺ።
እስክሪብቶ ያዝ።
አዎ፣ እየተዘጋጀው ነው።
36
36 እሺ።
01 20
20
92 22 03 05።
እሺ። 0305።
አዎ።
እሺ፣ አመሰግናለሁ። ልቅምናው YouTube channel። በዚህ አጋጣሚ ምናልባት እንደ አስተያየትም እንደ ድጋፍም መስጠት የሚቻል ከሆነ ብሰጥ ደስ ይለኛል።
በጣም ደስ ይለኛል። እንደ ሀሳብ አስተያየት በጣም ነው መቀበል የምፈልገው። እንደውም የእናንተ ሀሳብ አስተያየት ነው ይህንን ስራ የተሻለና ተወዳጅ ሊያደርግም የሚችለውና እስኪ በጣም ደስ ይለኛል እንደውም።
እሺ፣ አመሰግናለሁ። ይህን አስተያየት የምሰጠው ምንድን ነው፣ ብዙ ጊዜ በ social media የሚለቀቁ ነገሮች ከጥሩ ነገር መጥፎ ነገራቸው ይበዛል። ምናልባት አንዳንድ ነገርም ጥሩ ነገር ይኖራል። ግን ያንተን እንትን መከታተል ከጀመርኩ ጀምሮ በጣም ጥሩ ነገር እያገኘሁበት ነው። እውነታን የያዘ ነው። እውነት እኔ አሁን ይህንን ካርዱን ምናምን እንትን ብለህ ሳየው ይሄ ወሬ ነው ምናምን እል ነበር፣ እንደ ሌሎች እንትን እየመሰለኝ ማለት ነው። ግን ባለፈው ሳምንት ያሸነፈውን ጋር upload አድርገሃል፣ communicate አድርጋችሁ upload ያደረገውን ካዳመጥኩ በኋላ more sensitive አደረገኝና በቃ ዛሬ በጉጉት እንድጠብቅ ነው ያደረገኝ፣ እውነት ለመነጋገር ማለት ነው።
Okay። አዎ፣ በነገራችን ላይ እንደዚህ አዎ፣ ጣልቃ ገባሁብህ እንጂ ይሄ የምናወራው እኔ እናንተ ራሱ record እያደረግኩት ነው። በቀጥታ YouTube ላይ upload ይደረጋል ይሄ ራሱ ማለት ነው።
አዎ፣ ጥሩ ነው፣ ጥሩ ነው። እንደዚህ አይነት እውነታን ነገር ይዞ መምጣት ጥሩ ነው። ሌሎችም ማለት ይሄ ለአንተም ብቻ ሳይሆን ለእኛ ራሱ እነዚህ አንዳንድ ጥያቄዎች ሲመጡ ጎግል ላይም ሆነ ከተለያዩ ነገሮች search እያደረግን ፍጥነታችንን ጨምረን ምናምን እንድናመጣ ጥሩ እንትን እየጠቀመን ነው ብዬ ነው የማስብ። እኔ አዳዲስ ነገሮች እያገኘንበት ነው ብዬ ነው የማስብ። በዚያ ላይ ደግሞ ይህን ብቻ አይደለም፣ እኔ ጥያቄና መልስ ብቻ አይደለም ያየሁት። ውስጥ እዚያው በ YouTube channel ህ ላይ ልቅናው ታዴ የሚል እንትን ላይ search አድርጌ ገብቼ ብዙ እንትኖች upload ያደረጋቸው አሉ። እነሱን ሁሉ እያየኋቸው ነበር እና በጣም አስተማሪ ነገሮችን ነው እንትን ያለው ያደረገው።
አመሰግናለሁ።
በርታ ነው የምልህ።
እሺ፣ በጣም አመሰግናለሁ መሌ፣ እግዚአብሔር ያክብርልኝ። ሁሌም እንግዲህ ከጎኔ የሆናችሁ እንድታበረታቱኝ እናንተን ድጋፍ እፈልጋለሁ። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ አመሰግናለሁ።
እሺ፣ መልካም ቀን።
እሺ፣ ሰላም።
Okay፣ ሶስተኛውን አሸናፊ ካርድ ሞልተናል ማለት ነው። በሚያሳዝን ሁኔታ እንግዲህ አራተኛው ጥያቄ እስከ አሁን ድረስ እያየሁት ነበረ፣ የመለሰው ሰው አላገኘውም። ስለዚህ ጥያቄውን እኔ መልሰውና እናልፈዋለን ማለት ነው። ያው እንግዲህ 25 ብር ካርድ ያልፋችኋል ማለት ነው ጓደኞች፣ ምንም ማድረግ አይቻልም። ቀጣይ ላይ ሁላችሁም ተሳታፊ ትሆኑ ዘንድ እየጋበዝኩ የአራተኛው ጥያቄ ምንድን ነበር መሰለ የሚላችሁ? በዓለም ላይ ሲካፈሉት የሚበዛ ነገር ምንድን ነው ነበር የሚለው። እና ብዙ ልጆች በሽታም፣ መብራት ኃይልም፣ መብራት ወይም ደግሞ ፍቅር ምናምን ብለው የመለሱ comment ኦችን እያየው ነበረ። ነገር ግን በዓለም ላይ ብቸኛው ሲካፈሉት የሚበዛ ነገር እውቀት ብቻ ነው። የሰው ልጅ የሚያውቀውን ለሺዎች ቢያካፍል የእሱ እውቀት አይቀንስም። እንዲያውም ባስረዳ ቁጥር የአስተሳሰብ አድማሱ ወይም ደግሞ የሚያውቀው ነገር እየጨመረ ነው የሚሄድ። ለሌሎች ሰዎች ደግሞ እውቀቱ እየጨመረላቸው ይሄዳል ማለት ነው። ነገር ግን ለምሳሌ መብራትን ብትካፈለው ይቀንሳል፣ power ኡ ሜጋዋቱ እየወረደ ነው የሚሄደው። ፍቅርን ልካፈለው ብትል ጭራሽ በበነገው ከባለቤት ጋር ወይም ከፍቅረኛ ጋር አብሮ መቀጠል አይቻልም። ለሁለት ብቻ ነው ሊሆን የሚችለው። ስለ በሽታም ቢባል share ማናደርጋቸው በሽታዎች አሉ። ለምሳሌ እነ ኮሮና ምናምን ምናምን ሲያዩ ሲካፈሉ ይበዛሉ፣ ምንም ጥያቄ የለውም። ግን መካፈል የማንችላቸው እንደነ ደም ግፊት፣ እንደነ ስኳር አይነት በሽታዎች ስላሉ ትክክለኛ መልስ አይሆንም ማለት ነው። ስለዚህ የሰው ልጅ ሲካፈለው ሊበዛ የሚችል ብቸኛው ሀብት እውቀት ይሆናል ማለት ነው። ስለዚህ ውድ የዚህ ፕሮግራም ተከታታዮች፣ በየሳምንቱ እሁድ እሁድ sharp 6 ሰዓት ላይ በመገኘት የልቅናው ታዴ ብላችሁ search አድርጋችሁ የ YouTube ቻናሌን በመከታተል አሸናፊ ትሆኑ ዘንድ በታላቅ አክብሮት እጋብዛለሁ። የዛሬውን በዚህ ጨረስን። ሳምንቱ የተባረከ ሆኖ ከዚህ አስከፊ በሽታ ሀገራችን፣ አህጉራችን እንዲሁም ዓለም ትፈወስ ዘንድ ምኞቴ ነው። መልካም ሳምንት፣ የሳምንት ሰው ይበለን።